ኢማም አሻፊዒ ረሂመሁላህ ተጠየቁ። አንድ ሰው መጥቶ ጠየቃቸው። እኔ ሁል ጊዜ ረሱልና ዓለይሂ ሰላቱ ወሰላም በህልሜ ማየት እፈልጋለሁኝ፣ ግን አንድም ቀን አይቻቸው አላቅም አላቸው ለኢማም ሻፊዒ። ምንድነው ችግሬ? እስኪ እንደው መላ በሉኝ አላቸው። ከዛ እሳቸው ምን አሉት? ረሱልና ዓለይሂ ሰላቱ ወሰላም ማየት የምትፈልግ ከሆነ ለምን እንደማታያቸው ማወቅ ከፈለክ የማዝህን ነገር ፈጽም አሉት። እሱም ምንድነው? ምንም ነገር አትቅመስ፣ ምንም ነገር አትብላ፣ ውሃ ሲጠማህ ጨዋማ ውሃን ጠጣ አሉት። ጨው ያለበትን ውሃ ስትጠጣ ደግሞ ውሃ ጥምህን አያስታግሰውም፣ እንደገና ውሃ ጥም ነው የሚጨምርብህ አይደል? እንዲህ ለ3 ቀን አድርግ አሉት። እሱም የእሳቸውን ምክር ተቀብሎ ውሃ በጠማው ቁጥር ጨዋማ ውሃ ሲጠጣ ውሃ ጥሙ ሲብስበት፣ አሁንም ጨዋማ ውሃ ሲጠጣ አሁንም ሲብስበት አልታገስ አለ 3 ቀን በሙሉ። ከዚያን ከ3 ቀን በኋላ መጣ። ያዘዝኩህን ፈጸምክ? አዎ ፈጽሜያለሁ። በህልምህ ምን አየህ አሉት። በህልሜ የማየሁት ውሃ ስጠጣ አየሁ አለ። ለምን የሚያልመው እሱን ነዋ፣ ጠምቶታል። ውሃ ከጨው ውጭ የሆነ ውሃ መጠጣት ፍላጎቱ በቃ በጣም ናፍቋል ውሃን። ምን አለ? ውሃ ስጠጣ ነው በህልሜ 3ቱን ቀን በሙሉ ያየሁት አለ። አየህ አይደል አሉት። ረሱልንም ልክ እንደዚህ ውሃ ናፍቃቸው ቢሆን ታያቸው ነበር አሉት። ረሒመ አላሁ ረሕመተን ዋሲዓ። አያችሁ ፊቅህ አላ ኩል ሐል ሰውዬው የሆነ ነገር ሲፈልግ የታየ ሁሉ ያን የሚመስለው። ልክ ሰው የናፈቀው ውሃውን ነበር፣ ውሃውን በህልሙ ያያል። ረሱልን ከልቡ የናፈቀ ሰው ረሱልን ማየት አይቀርም። ግልጽ ነው አይደል? አላ ኩል ሐል ኢማም አሻፊዒ።